ቁጭ ብሎ እየጠበቀኝ ነው። ስለዚህ አውራን። አሁን ምን መሰላችሁ፣ ሁል ጊዜም ቢሆን ሁል ጊዜም ስታሳድሱ በኤምባሲ እና በኤምባሲ ብቻ ነው ማሳደስ ያለባችሁ። የመጀመሪያው ነገር። ሁለተኛ የአማን ጉዳይ ተረሳ የምትሉኝ ስለ አማን ተናገርኩኝ፣ ጨረስኩኝ። አማን ዛሬ እንዲመጣ ቀጥሬው ነበረ፣ አልመጣም። ደህና ደርልኝ፣ ደህና ደርልኝ ወንድሜ፣ አልመጣም ዛሬ። በውስጥ አወራዋለሁኝ። የእንደዚህ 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 ልጆች ዛሬ ቪዲዮ ሰርተናል፣ ቀርጻናለች። በእርግጠኝነት ኩዊን ሁሉንም ለቀዋለች። እልክለታለሁ። አይቷልም በእርግጠኝነት መጥቶ አዎ በእንደዚህ በእንደዚህ ጊዜ እነዚህ ይሰጣለሁ፣ በእንደዚህ በእንደዚህ ጊዜ ይህንን እሰጣለሁ የሚል ከሆነ ጥሩ ብያችኋለሁ። ካልሆነ ግን የምናደርገው ምንድን ነው? እኔ ቪዲዮ እሰራለሁ፣ ቪዲዮ እሰራለሁ። ያንን ቪዲዮ በዓለም ደረጃ እንዲደርስ ታደርጋላችሁ። የመጀመሪያ ጉርሻ እንዲ post ይደረጋል። በመቀጠል ደግሞ ፋና ቲቪ ይህንን ነገር እንዲሰማ እንዲያይልን እናደርጋለን። ሌሎችም በዓለማት ላይ ያሉ በሙሉ ይህንን ነገር እሺ follow ተደረግ፣ ይህንን ነገር ሁሉም እንዲሰሙ እንዲያዩ ይደረጋል። ልጆቹ ገንዘባቸው ባይመለስ እንኳ ከዚህ በኋላ የትኛውም ቦታ አማን ቢገባ በየትኛውም መንግስት፣ ለምሳሌ ፈረንሳይ ቢሄድ ፈረንሳይ የኛ ልጆች አሉ። ችግር የለም ከድሬ ችግር የለም፣ ማርያምን ችግር የለም። ጃፓን ብሄድ ጃፓን አሉ። ማን ነበረ የት ነበረ ከሌ እንግሊዝ ብሄድ እንግሊዝ፣ ሁላቸውም ይህንን ነገር እንዲያዩ እንዲያውቁ እናደርጋለን። ጨርሻለሁ። በዚህ ተስማምተን የለ ቤተሰብ 1000 ሰው አላችሁ። አልተስማማችሁም ወይስ ተስማምታችኋል? ከዛ ውጪ በእምነት ደረጃ የምትደበቁ ሰዎች እኛ accept አናደርግም። ሌላ ደግሞ ማለት የምትፈልጉት ካላችሁ በቤታችሁ ከፍታችሁ በሉ። ጥያቄ እኔን መጠየቅ የምትፈልጉ ካላችሁ ሁልጊዜም ከኔ ጋር መምጣት ትችላላችሁ። ይሄው okay ብለዋል፣ ተስማምተዋል። በቃ ይሄው አለቀ፣ ጨርሻል። አሪፍ ሀሳብ ነው። It's good። አንቺ ማነሽ? እኔ ሳራ ሰው። አንቺ ማነሽ ብላችሁ የምትሉ ሰዎች እኔ ሰው፣ እኔ ሳራ። ይሄ ማህበረሰብ እንዳድግ፣ ሰው እንዲያቀኝ፣ ህዝብ እንዲያደርቀኝ ያደረገኝ ማህበረሰብ ነው። ሲጎዳ፣ ሲቸገር፣ ሲያለቅስ ማየት አልፈልግም። ስለዚህ አንቺ ማነሽ አይባልም። እኔ ሰው ነኝ፣ በመቀጠል ሳራ ነኝ። አለቀ በቃ። ሌላ ምንም ነገር የለም። ሰው ነኝ። ሰው ለመርዳት ደግሞ ሰው መሆን ብቻ በቂ ነው። በቃ አለቀ። የግድ ባለስልጣን፣ የግድ የሆነ ቦታ፣ የግድ መቀመጥ ያለብን ሰዎች የሚመስላችሁ ሰዎች እናንተ አስተሳሰባችሁ ደንቆሮ ስለሆነ እንጂ እንደዛ አይነት አይደለም። ሰው ለመርዳት ሰው መሆን ብቻ በቂ ነው። በቃ አለቀ። ደግሞ እውነት ከኛ ጋር ከሆነች ሁሉም ይረዳናል። እዚህ አንቺ ማንሽ ብላችሁ የምትጠይቁ ሰዎች እኔ ሳሪ ነኝ። በመጀመሪያ ሰው ነኝ፣ በመቀጠል ሳሪ ነኝ። በቃ ደህና ደሩ፣ ሰላም እደሩ። ከድሬ እኔ አወራለሁ፣ እደውላለሁ፣ አወራለሁ። ደህና ደሩ፣ ሰላም እደሩ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ይስጣችሁ። ሳርዬ ጫት ቅድም ጀመረ ልጀምር ነበረ። ምን ትይኛለሽ? ወይኔ እኔ ስኳር። እሺ፣ ኧረ ተረጋጊ። እሺ እረጋጋለሁ። ደህና ደሩ ቤተሰብ፣ ሰላም እደሩ። Bye ውዶቼ፣ ማሮቼ፣ ፍቅሮቼ። 1000 አሁን 1000።
1000 bye 1000 ሰዎች ደህና ደሩ።
እኛም ስንሸጥ ተሰብሰቡ። እሺ።
ሰላም እደሩ።
እኛም ስንሸጥ ተሰብሰቡ። እሺ።
1000 ሰዎች።
እቺ ቢቱ ትባላለች፣ እሷ ደግሞ ሊዱ ትባላለች።
ጽዳት ላይ ስራ ላይ።
አሁን ሊዱ አላገባችም፣ ቢቱ አግብታለች።
አይ ዛሬ
አንቺ ራሱ ሌባ ነሽ ፍቅር። አዎ ነኝ ውዴ፣ ነኝ ውዴ፣ ነይ ፍቅርዬ፣ ነኝ ነይ ማሪዋ። ታዲያ እንደ ሲገኝማ እየተሰረቀ እኮ አውሮፓ ተገባ።
ካለሽ ለማንኛውም
እና ታዲያ ሲገኝ ተሰረቀና አውሮፓ ተገባ። ሲቀጥል ደግሞ ማለት ነው እንደዛም ከሆነ ጥሩ ነበረ። ታዲያ እንደዚህ አይነትም ነገር እኮ አውጥታችሁ ልክ እንደዚህ መምጣት አለባችሁ። ምን ችግር አለ? ይኸው
ድሮም ሌባ ፖሊስ አይወድለትም
እኮ። ሽፎን እፈልጋለሁ ሳርጌ ኑ ቶሎ በዋትሳፕ ቁጥሬ። ደህና ደሩ ኩዊንዬ፣ ሰላም ደሩ። ይኸው የልጅቷ ፓስፖርት ተጀምሯል። እሺ እኔ ስለ ሌብነት ምንም ደንታ የማይሰጠኝ because በጣም ብዙ ሰዎች የሰረቁ ሰዎችን ያምታቱ ምናምን ስለማይ አይደንቀኝም። እኔ ከሆንኩ ደግሞ ለምን አትገቡ? ማንነግሩኝ ከማውራት በስተቀር ግቡ፣ ከራስ ግቡ፣ ግቡና ንገሩ፣ ግቡና ቅድም የሆነች ልጅ ሮቤል ፓስፖርቴን ያሳድሳል ብዬ ሰጥቼው በአንቺ ምክንያት ሮቤል ወሰደብኝ እያልሽ ስጽፍ የነበርሽ ከሆንሽ ነይ አሁን አውሪ። ሮቤል አፍንጫውን ይዞ ፓስፖርትሽን እኔ ያሰጠውሽ ከሆነ፣ እኔ ነኝ ስጪ ብዬ ያሰጠውሽ ከሆነ አስመልስልሻለሁ። ነይ ግቡ። እሺ ባሌ ውጫ ላይ ደህና ደሩ bye። خلاص ባሌ ውጫ ላይ የሚፈልገው ነገር ካለ እኮ በተረጋጋ መልኩ ነገም ከነገ ወዲያም ቤቱ ነው፣ ቤቴ ነው፣ ቤቱ ነው። ለምን ወንድም ነው፣ ወንድሜ ነው። እውነቴን ነው የምላችሁ ከምል በላይ ምናልባት emotional ያደረገው ነገር ይኖራል እንጂ እንደዚህ አይነትም ልጅ አይደለም። እኔ ሳቀው ማለት ነው። መጠየቅ ከፈለገ ነገም ከነገ ወዲያም ሁሌም ቤቴ ቤቱ ነው፣ መጥቶ መጠየቅ ይችላል። ግን በዚህ አይነት ነገር ሳይሆን እኔ አንተ ተሳድበህ እዚህ ጋር እሱ አሁን ግማሹ በዘር ነው ይላል፣ እንዲህ አይነት ነገር እንዲሉ አልፈልግም። ምክንያቱም በቃ አንተ ከዛ ነገር ወጥተህ ሰላማዊ ሰው ሁነህ ህይወትህን እየመራ በቃ ስለዚህ ያ ነገር ደግሞ ገባ መጥተህ መጠየቅ የምትፈልገውን አሁንም ቢሆን ስርዓትና ደንብ መጠየቅ ከእንትን የምትል ከሆነ እና ግባ፣ ችግር የለም ጠይቅ። ግን እንደዚህ አይነቱ ነገር ደግሞ ያስጠላል፣ እንደዚህ መባባሉ እና እንግዲህ ከነሱ በላይ የሚያስረዳ የለም። ይኸው ማሜ እንግዲህ የሚሰራው ላይ ኤምባሲ ነው። እሺ አብዲ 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 خلاص ልተኛ።
ሳሪ እንዴት ነሽ? ሰላም ነው?
እንዴት ነው ወንድሜ? ሰላም ነው?
እንዴት ናችሁ? ብሬክ፣ ሳንታ፣ ማሜ፣ ስለሰማው ድምፅህን ደስ ብሎኛል። ከድሮ የጠየቀው ጥያቄ ትክክል ነው። የሁላችንም ጥያቄ ነው። ሁላችንም ቪዲዮ ሰርተንበታል ከብሬክስ ጀምሮ እና ግን አንድ ሁሉም ያልተረዳው ነገር ቢኖር ፓስፖርት በፊት እንደ ዜግነት I think መንግስት የመስጠት ግዴታው ነው አይደለ ለኛ እና fair በሆነ ዋጋ ነበር የምንሰጠው። ነገር ግን መንግስት አሁን ላይ እንደ ቢዝነስ ነው የታየው። ይሄ መንግስት ለሌላ ድርጅት ተዋውሎ ተፈራርሞ መንግስት ይሄንን ሲሰጥ ከዛ በኋላ ቢዝነስ ሆኗል። ቢዝነስ ባይሆን ኑሮ አሁን ላይ እኮ የፓስፖርት ዋጋ እያየ ነው ከ800 ወይም ደግሞ ከ600 ድርሃም 3000 ምናምን አይደርስም ነበረ። ገብቶሻል? ስለዚህ አሁን ከድር ጥያቄው ሳይሆን ችግሩ እዚህ ያለውን ነገር ስላልተረዳ ነው። አሁን ለልጆቹ በኢትዮጵያ ባለው ማደስ ብንችል ኖሮ it's fine፣ ችግር የለውም። ግን በድርሃም እኮ ራሱ አይደለም የሚታደሰው፣ በዶላር ነው። ገብቶሻል? ስለዚህ ይህ ደግሞ ግለሰብ ነው ከመንግስት ጋር ተዋውሎ፣ እኛም ደግሞ ከእነሱ ጋር ተዋውለን ነው የምንሰራው። ስለዚህ ነገር ግን አሁን ጥያቄው መሆን አለበት። እኛ even ቅድም እየነገርኩት ነበር ለብሬክስ፣ ነገሩን ከሌላ topic ወደ ሌላ topic መጣ እንጂ ይሄ የሁላችንም ጥያቄ ነው። በማንኛውም ሰዓት ማንም ሰው መጠየቅ ይችላል። Openly ወጥቶ ማለት ነው። ምንም ችግር የለውም። እኔ ማሜን አውቀዋለሁ። ማሜ ለምሳሌ ከስንት ዓመት ጀምሮ እዚህ ሀገር ከእኛም በፊት የመጣ ሰው ነው። እነ ብሬክስ ሳውዲ ነበሩ፣ ይታወቃሉ። ሳንታ በቅርቡ ባቀውም በቃ በጣም ሊታመኑ የሚችሉ ልጆች ናቸው። እዚህ ላይ ሚዲያ ላይ ያለ ሰው ነገ ማንኛውም ስህተት ካለ መጥቶ ይጠየቃል። በቃ ማሜም ሆነ እኔም ሆንኩ ማንም ሆነ ምንም ችግር የለውም። ግን ስንጠይቅ ግን አግባብ ባለው ሁኔታ መሆን አለበት። በእውነቱ እዚህ ጋር ብሬክስም ሆነ ማንም ልጆቹ ሲበሉ ስለሚያምን ነው እንጂ እኔ ጋር አንድ ሰው ችግር ያለበት ካለ ለምን ነገ ፎቶዬን ዘቅዝቆ አይለጥፈኝም? አለቀ። I have to accept that። ሁላችንም እንደዛ ነን። እዚህ ጋር ብሬክስም እዚህ በልበ ሙሉነት የሚያወራው ለዛ ነው። እዚህ ጋር ግን ልጆች ተቸግረው አንቺ እዚህ ጋር ስንት ሰዓት በሙሉ ስራ ፈተሽ ስራሽን ትተሽ እዚህ እያወራሽ ባለሽበት ሰዓት መርዳት ስላለብን ነው እዚህ ጋር የምንሆነው። ነገር ግን አንዳንዴ ደግሞ ጥያቄዎች በመሀል ሲገቡ የምንጠየቅባቸው መንገዶች የሰውን ክብር ሞራል የሚነኩ መሆን የለበትም። እዚህ ጋር ተከፍሎን አይደለም ወይ ተከፍሏቸው አይደለም። እዚህ ጋር ቁጭ ብለው ልጆቹ ስለሚያሳዝኑን ነው ያሉበት ሁኔታ። በአሁን ሰዓት ላይ መርዳት የምንችለውን ነገር በእኛ በኩል እየረዳን ነው። ሌሎቹ ደግሞ መርዳት ያለባቸውን ነገር ትተው እንደዚህ ሲበሏቸው ምናምን እንደዚህ ጋር ይሰማሻል። ገብቶሻል። ስለዚህ እኔ topic ኡን ቀላቀላችሁት እንጂ ያኛውን topic ብትጨርሱት ጥሩ ነገር ነው። መርዳት ያለብን ነገር ካለ ያኛው ነገር ላይ፣ የእኛ ደግሞ ችግር ካለ ብሬክስ ነገም አለ፣ ሳንታ ነገም አለ። አለቀ። ምንም ችግር የለውም። በማንኛውም ሰዓት።
እኔ የሚያልኩት ምን እንደሆነ ታውቃለህ? አሁን ከድሬ ከኔ ጋርም ስለሚያወራ ችግር እንደውም ከድር መጀመሪያ የገባበት issue ያልነበር መጀመሪያ የገባበት የወሰዳለ ማስረጃ አለኝ ነው ያለው ከድር።
So much። እንደውም ወደ ሌላ topic ነው የገባው። አንቺ ነሽ እንጂ ወደ ፓስፖርት ያመጣሽው ሳውዲ ነበር የሄደው። ያ እንዲነሳ ነው ያልፈለጉ።
እኔ ምንድን ነው ያለው ማስረጃ አለኝ ብሬን እንደዚህ እንደዚህ ብሎ ነው ያለው። ገባ? እኔ የመሰለኝ በሌላ case የሚገናኙ ወይም ደግሞ ሌላ ነገር ብሬክስ አድርጎ እንጂ ስለ ፓስፖርት አልመሰለኝም ነበር። ስለ ፓስፖርት ከሆነ ደግሞ ከድሬ ጠይቂ ሊለኝ ራሱ በዚሁ በዚሁ ጠይቋለሁ። ምክንያቱም
እኔ በነገራችን ላይ እኔ ከድር አላውቀውም፣ አያውቀኝም። እዚህ ላይ ነው የተመላለስ ነው ራሱ። ከዚህ በፊት ከእሱ ጋር ምንም አይነት relation ም የለኝም። ስለዚህ እያለ ነው ማንም ሰው የመጠየቅ መብት አለው። ማንም ሰው ከድሪም ይሁን ሌላ ሰውም ጋር ይሁን መጠየቅ ይችላል፣ መብት ነው። ለምን እንደዚህ ሆነ? ሰው ያልገባውን ነገር መጠየቅ ኃጢአት አይደለም። የሚያውቅ ሰው ደግሞ ይመልሳል ነው። ግን ከድር ምንድን ነው ጥያቄ ነገር ጀመረና ከዛ ጥያቄህን አንድ በአንድ መልስ እንድንሰጥህ ጽፌ ሊያዝ፣ አንድ በአንድ መልስ ለመስጠት እንዲመቸን ጥያቄዎች ጽፌ ሊያዝ ስለው ሌቦች ብሎ ነው የጀመረው።
አይ፣ አንድ በአንድ እየተከታተልኩ ነበር። እኔም ትክክል
እኮ በስድብ ጀመረው። ለምን ይሳደባል ነው።
No፣ ሲጀመር ልጆቹን ለመርዳት ነው አይደል? እዚህ ያለ ነው። ልጆችን የሚረዳ ነገር መናገር ጥሩ ነው። ጥያቄም ስትጠይቁ ቢያንስ የሚማሩበትን ነገር ቢሆን የተሻለ ነው።
ዞሮ ዞሮ ዋናው ለከድር ጥያቄ ሳይሆን የከድር ጥያቄ ሌሎች እህቶችም ከሆነ እነ እህቶቻችን እንዲረዱ ነው። የተለየ ጥያቄ ካለ ሳሪ ቤቷ አለ። ሌላም ነገር ከነገ ወዲያ እንበል። እናመሰግናለን ሳሪ። ደስ
እንግዲህ አዎ፣ በነገራችን ላይ ማለት መሲ ብርጅስቶን ቆይታ ነች። እውነት ለመናገር በዚህ ሰዓት እንደዚህ መጥቶ እንደዚህ አይነት ነገር ስለተነጋገርን በጣም ይቅርታ ጠይቃለሁ። በቤቴ ስም፣ በከሌ ስም ሳይሆን ብሬክስም ሳንታም ያው ያጋጥማል፣ ታውቃላችሁ፣ ሰው ያጋጥማል። ይቅርታ ጠይቃለሁ። ነገር ግን ነገም
ያለ ሰው ያጋጥማል።
ነገም ከነገ ወዲያም ማለት ነው። ነገም ከነገ ወዲያም እንደዚህ አይነት ችግር ሲፈጠር ሁላችንም በ evidence ይዘን የምንመጣውን ነገር የሁላችንም ጥያቄ ሁላችንም ሊመለስ ይገባል። ግን ስንጠይቅ ስርዓትና ወግ ባለው መልኩ ቢሆን ነው እንጂ የከድር ጥያቄ ትክክል አይደለም ያለ ሰው የለም። አጠያየቁ ስርዓት የለውም ነው። አንድ ወንድ ልጅ ሊጠይቅ የሚገባውን ጥያቄ የሚጠይቀው በቃ በስነ ስርዓት ነው። እኔ ደግሞ ከድሬ እንደዚህ አይነት ስድብ ምናምን ከአንተ አልጠብቅም። Because خلاص በቃ አለቀ። መተህ በእኔ ቤት አክብረህ ሳሪ እሺ አመሰግናለሁኝ እንዲህ እንዲህ አይነት ነገር ነው። ግን ይሄ ነገር እነ ብሬክስ እነ ከሌ ለምን ያደርጋሉ? ስህተት ነው ነው የሚባለው። አሁንም ቢሆን በቂ ማስረጃ ከፈለግ ከእነሱ ጋር በ evidence እንዲያብራሩልህ ከፈለግ ነገም ከነገ ወዲያም መምጣት ትችላለህ። ብሬንም አመጣዋለሁኝ፣ ሳንታንም አመጣዋለሁ። ምንም ችግር የለም፣ አትፍራ። ስለዚህ ለሁላችሁም በዚህ አጋጣሚ እዚህ ስትሰዳደቡ ወይም እንደዚህ አይነት ነገር የተሰማችሁ ሰዎች ካላችሁ በቤቴ ስም ይቅርታ ጠይቃለሁ። በጣም ነው የምወዳችሁ። አሁን ወደ አማን ስንሄድ የአማን ነገር በዚህ ደረጃ ነው የሚሄደው ማለት ነው። ሰምታችሁኛል። በቤት ትችላለህ፣ ከድሬ መብት ነው። ችግሩ በቤት ታዲያ መልስ ካልሰጠነ ምን ዋጋ አለው? በቤት ብቻ ከሆነ በቤት ብቻ መልስ እንድንሰጠ ለእኛም እድሉን ስጠና። ያው እኔ በፓስፖርቱ ጉዳይ አላውቅም፣ ግን እነሱን የምጠይቃቸውን ሰዎች እንመጣለን። ችግር የለም። በቤት ምንም ችግር የለም። በቤትህም ቢሆን ችግር የለም። እና የአማን ጉዳይ እዚህ ላይ ደረሰ። አሁን ሁሉም ልጆች እኛ ከእናንተ ምንም ብር አንፈልግም ብለዋል። ነገር ግን አሁን ካሉበት ነገር ብራቸው እንዲመለስላቸው እኔ የማደርገው ደግሞ ይህንን ነገር ስለሆነ በዚህ ሀሳብ ተስማምታችኋል ማለት ነው። ብሬክስ እና ሳንታ? እሺ፣ አመሰግናለሁ። ብሬክስም ተስማምተሃል? መልካም ጊዜ ይሆንላችሁ። አመሰግናለሁ። እንግዲህ ይቅርታ፣ ያው ስለተፈጠረው ነገር ይቅርታ። እውነት እኔ እንኳ በዚህ አልፈልግም ነበረ፣ በውስጥ እንነጋገር ነበር። ያው የእናንተ ምርጫ ስለሆነ ነው።
ችግር የለውም። እንትን profile ስም አለ፣ ስልክ ቁጥር፣ በወንድማዊነት ያለውን ነገር መሰዳደብ ሳይሆን በወንድማዊነት ያለውን እናስረዳዋለን። እዛ የሚያግዛቸው ካሉ፣ እሱን የሚረዱትም ካሉ ምንም ዞሮ ዞሮ ለእህቶች ጥቅም ነው። ግን ዋናው ነገር እኛ ስንሰራ እኛም እየተጠቀምን ነው የምንሰራው። የተለየ ጥቅም የለውም። በጨዋነት አስረዳለሁ። ስድድብ በዋትሳፕ አለ፣ link ላይ ከፈለግ ስልክ ቁጥር።
ያወራል፣ ችግር የለም። ከፈለገ እኔ ስልክህን እሰጠው የለ የብሬክስንም እሰጣለሁ የከድሬንም እሰጣለሁ። ችግር የለም።
እናመሰግናለን። ሳሪ።
ብሬክስ።
አቡ ደህና ደረ።
ሳንታ፣ ብሬክስ ደበረ እንዴ?
No, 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 no፣ መደበር አይደለም። እኔ በጣም ይገርማል። እኔ የሰው ክብር መንካት አልወድም። ሰው በስርዓት ነው ማውራት ያለበት። አንድ የሰው ልጅ በስርዓት ማውራት አለበት ብዬ አምናለሁ ነው።
ያው በእርግጥ ስደት ያበስላል። ብዙ ጊዜ ያው አንዳንድ ጸባይ ሁሉም አንድ አይነት አይሆንም። እንግዲህ መቻል ያስፈልጋል ስራ ላይ ያለ ሰው።
እኔ ግን ሳትወጣ ሳሪ የሆነ በጣም አንድ ወሳኝ ነገር ብሬክስ ብትናገር ደስ ይለኛል። ልጆቹ እኔ ጭምር አሁን ላይ በጣም ግራ እየገባኝና እየተጠራጠርኩ ያለሁበት ደረጃ ላይ ደረስኩኝ። በጣም forged copy ዎች ይበዛሉ። Okay፣ በጣም በጣም የሚገርምህ ነገር ደግሞ እዚሁ የምናውቃቸው ሰዎች የሆነ ነገር ስናወራ ወደ ሃይማኖት ይወስዱታል። እዚሁ የምናውቃቸው ሰዎች በግልጽ መጥተው ኮፒ እናወጣላቸዋለን እያሉ 500ም 600ም 400ም የሚቀበሏቸው አሉ። እነዛ ልጆች እኛ ስንመጣ ለምሳሌ ስራው ላይ ያለን ሰዎች፣ እኔ አሁን ለምሳሌ አንድ ፓስፖርት ሲመጣ ዝም ብዬ አላድስም። የት ነሽ? አዲስ ነው ወይ አሮጌ ነው ወይ? ከአሁን በፊት አሳድሰሻል ወይ? ያለቀ ነው ያላለቀ ነው? Even ፖሊስ ራሱ እንደዛ አይጠይቅም። ብዙ ነገር ጠይቄ ነው እንደዛ የምሰራው። እና አሁን ላይ ግን በቃ ይሄ forged ኡ በዛ። ልጆቹ አጋጥሞ አያውቅም? ይከራከሩሃል። እንዴት ነው forged የምትለኝ ብለው አያውቁም። ስለዚህ ነገር ምን ትላለህ ብሬክስ? እኔ ኢሚግሬሽንም ጠየቅኩኝ፣ እንደዛ አይነት ነገሮች የሉም። ገብቶሃል? ምንድን ነው ለልጆቹ አሁን ማስተላለፍ የምንፈልገው ስለዚህ ነገር የሆነ ነገር?
ብዙ ጊዜ ልጆች በተለያየ መንገድ ማዳም ቤት ሲሰሩ እንግዲህ ፓስፖርታቸው ይጠፋል። ፓስፖርታቸው ሲጠፋባቸው አንድም ወይ ከቤተሰባቸው ኮፒ አድርገው አይተውም ወይም ደግሞ ፓስፖርታቸው በስልካቸው ፎቶ አንስተው አይይዙም። በአንድም ይሁን በሌላ መንገድ ፓስፖርታቸው ጠፍቶ የፓስፖርታቸውን ኮፒም ሆነ ምንም አይነት የፓስፖርታቸውን ፋይል ማግኘት አይችሉም። አንዳንዶቹ ከዚህ ሀገር ከተድቢርም ሊሆን ይችላል፣ ከዚህ typing center ከሚሰሩ ምናምን አስወጥቶ የሚያመጡ አሉ። Original copy ው ነው እሱ አውጥቶ ሲመጡ original copy ው ነው።
እሱን አውቃለሁ።
Yeah፣ አንዳንዶቹ ደግሞ ምንም ከምኑ የማይታወቅ ጭራሽ birthday ኡ ራሱ የቀኑ የትውልድ ቀናቸው ምናምን ምናምን ጭራሽ የተሳሳተ ማለት ነው። ምንም የማይገናኝ ተደርጎ
የተቀያየረ
edit ተደርጎ ይመጣል ማለት ነው። ያ አሁን በጣም ብዙ ጊዜ reject የሚያስደርገውና መከራ የሚያስበላን እንደዚህ አይነት ነገሮች ናቸው። እንደዚህ የሆነ reject እኛ አሁን አናውቀው ነው ያ ቦታ አሁን ለምሳሌ የ birthday ስህተት አለበት የለበትም እኔ ላውቀው አልችልም። ምክንያቱ ፓስፖርቱ የሌላ ሰው ነው። የእኔ ፓስፖርት በምን ቀን ታደሰ፣ በምን ዓመተ ምህረት ተወለድኩ ምናምን የሚለው የማውቀው ቀኑን እኔ ነኝ እንጂ የዛ ሰው data ማወቅ አልችልም። Apply ስታደርገው እንደዚህ እንደዚህ አይነት ስህተት አለበት፣ ከዚህ በፊት የወጣው ፓስፖርት እና አሁን ላይ apply የተደረገው ፓስፖርት የተለያየ ነው፣ ስህተት አለው ይባላል። ይሄ እንደዚህ እንደዚህ ነው፣ እንደዚህ አይነት ስህተት አለው፣ ይዘሽው የመጣሽ ኮፒ እንደዚህ እንደዚህ ነው፣ ልክ አይደለም ብለህ ስትናገር ብዙ አይነት challenge ይገጥመናል። እንዴት ትክክል አይደለም ትለኛለህ? የራሴ ፎቶ አይደለም ያለው ምናምን የመሳሰሉ ነገሮች ማለት ነው። So ይሄ በእኔም በኩል በጣም እየተቸገርኩበት ያለው ነገር ነው።
እኔ በቃ አሁን እንደ አማራጭ እየወሰድኩ ያለሁት ከፍላችሁ ነው ወይ ያወጣችሁት? አዎ ካሉ በቃ ይሄ forge ነው አልሰራም ነው የምላችሁ። በተለይ ከኢትዮጵያ ከሆነ። ከዚህ ከሆነ ምናልባት አላቅም ያወጡበትን ሰው፣ ምክንያቱም የሆነ ሰው ካለህ እና እንትን ካለህ እንኳን አይደለም ፓስፖርት ኮፒ ሌሎችም ነገሮች ማውጣት ይቻላል። I know አምናለሁ። እዚህ ሀገር ደግሞ system ላይ ስለሚኖር ትክክል።
በዚህ አጋጣሚ ሁላችሁም የበለጠ የበለጠ specially እኛ ሁል ጊዜ የምንናገረው ነገር ከሁሉም ነገር የሚያዋጣችሁ ኤምባሲ ሄዳችሁ ብታሳድሱ ነው ብለን ሁሌም በጣም ሳንታ ደከመኝ ጠዋት እኮ የተነሳው ነኝ ብዬ እናገራለሁ። ግን እናንተ ስለማትሰሙ ነው ይሄ ሁሉ ችግር የሚመጣባችሁ፣ ይሄ ሁሉ ኮተት፣ ይሄ ሁሉ መዘዝ የሚመጣባችሁ አትሰሙ ነው። ምክንያቱም ያለ ራሳችሁ አትጓዙም። ግን ደግሞ አንዳንድ ጊዜ የሚጠቅማችሁን ነገር አድርጉ ብለን እንላለን። ምንም ማድረግ ስላልቻልኩ ነው አሁን ዛሬ እዚህ ጭቅጭቅ የተፈጠረው። የአማን ጉዳይ ተረሳ የምትሉ ሰዎች ደግሞ የአማን ጉዳይን እኮ ቋጨን። አሁን የአማን ጉዳይን ብሬ ደህና ደሩ። እሺ ማሜ ሰላም እደሩ። ደህና ደሩ ቤተሰብ ደህና ደሩ። ብሬ አሁን ልንገራችሁ የአማን ጉዳይ ተቋጭቶ የአማን